እንዴ አለን። ልጆቼ በጣም ነው የሚወዱ። የእኔ ልጆች በጣም ነው የሚወዱ ነው የምልህ። ሰናይ ይባላል። ንገረው። አመሰግናለሁ።
እንግዲህ አጠቃላይ ሁሉም እዚህ አመራር አለ፣ ሚኒስትሮች አሉ፣ የክልሉ ፕሬዚዳንት አለች፣ የክልል ምክትል ፕሬዚዳንት አለ፣ የፓርቲው ኃላፊ አለ፣ just ጥሪ የተደረገላቸው እንግዶች አሉ። የዛሬው መርሃ ግብራችን እንግዲህ የሰባተኛው ዙር የአረንጓዴ አሻራ በነገው ዕለት የሚካሄደው ሀገር አቀፍ የአንድ ጀንበር የችግኝ ተከላ መርሃ ግብር ነው። 700 ሚሊዮን በላይ ችግኞች ነገ ኢትዮጵያ ትተክላለች። 700 ሚሊዮን ብቻ ሳይሆን ሪከርዱንም እንሰብራለን። የክቡር ጠቅላይ ሚኒስትሩ initiative በመቀበል እንግዲህ ለስድስተኛ ጊዜ እኛ ችግኝ እየተከልን ነው። ነገ ደግሞ በተወዳጇና በተናፋቂዋ በዚች ውብ በሆነች ከተማ የሰላም ተምሳሌት፣ የቱሪዝም ተምሳሌት፣ የኢንዱስትሪም ተምሳሌት መሆን የምትችል ሀገር ናት። እንግዲህ ብዙ አንጡራ ሀብት ያላት ክልል ናት። እዚህ ክልል ላይ ሁሉም የኪነ ጥበብ ባለሙያ በራሱ መንገድ የራሱን ጽሁፍ የራሱን ሀሳብ እየሰጠ ሁሉም ኢትዮጵያዊ መጥቶ እዚህ ኢንቨስት ማድረግ ይችላል። ሰላማዊ ምድር ሰላማዊ ቀጠና ነው። ሰላማዊ ምድርና ሰላማዊ ቀጠና መሆኑን ደግሞ ዛሬ በትውልዷ፣ በልጆቿ፣ በኢትዮጵያ ድንቅ ልጆች ዛሬ ሰላሟን ምን እንደሚመስል ለመላው ዓለም ያሳየንበት ጉዳይ ነው። ሁሉም ትውልደ ኢትዮጵያውያን፣ በውጭ ያለው ትውልደ ኢትዮጵያውያን በቀጥታ ስርጭት የሚመለከተው ትልቅ ጉዳይ ነውና ሁላችንም በአንድነት በፍቅር ተያይዘን የኢትዮጵያን መጻኢ ዕድል እናብስር። ይሄን ለማለት እወዳለሁ። እና በአጠቃላይ የነገው መርሃ ግብራችን እንግዲህ አረንጓዴ አሻራ ችግኝ ተከላ መርሃ ግብር ነው። ዛሬ ስለ ሰላም እየዘፈንን ነው። ስለ ሰላም እየተናገርን ነው። ስለ አንድነት እየተናገርን ነው። ይህቺ ከተማ እንግዲህ ማለት ነው በፍቅር በክብር ተባብረውባት የሚኖሩ ናቸው። ብሔር ብሔረሰብ በኩል የሚኖርበት ሀገር ነው። ስለዚህ ሁሉም ኢትዮጵያዊ መጥቶ እዚህ ኢንቨስት ማድረግ ይችላል። ያልተነካ ድንግል መሬት ያላት ጋምቤላ ሁላችንም በፍቅር በአንድነት እየወደድናት፣ ሁላችንም እየመጣን እንረፍባት፣ ሁላችንም እየመጣን ኢንቨስት እናድርግባት ለማለት እወዳለሁ። አሁን ከዚህ በመቀጠል እንግዲህ የኢትዮጵያን ብሔራዊ መዝሙር በክብርት ፕሬዚዳንት ጋባዥነት እነዚህ ሁሉ ሚኒስተሮች፣ እነዚህ ሁሉ አርቲስቶች፣ እነዚህ ሁሉ የኪነ ጥበብ ባለሙያዎች አሉ። የኢትዮጵያ መዝሙር ከሰማን በኋላ ተሻግረን ደግሞ ጋዜጠኛችን የዚህ አካባቢ ተወላጅ ድንቅ ሴት አለች፣ የምታሳየን ቦታ አለ። ወደዛ እንሄዳለን። አመሰግናለሁ። ወደ ኢትዮጵያ መዝሙር ነው።
አለው።
እዛ መካከል።
ይህ ወንዝ ባሮ ይባላል። ጋምቤላ ምድር ይገኛል። ኦ።
እለፍ እለፍ፣ ወጣ በል።
ሲስ ባሮ ጋር ተነሳኝ። ባሮ ላይ ልምጣ። የቱ ጋር ልሁን? ባሮ ላይ የቱ ጋር ልሁን?
ኧረ ለቀረጻ እንዴት እንደሚያምር!
የክልላችን ርዕሰ መስተዳድር ክብርት አለሚቱ ኡሙድ፣ ፕሮቶኮላችን እንደተጠበቀ ሁላችሁም በመትከል ማንሰራራት ምናልባት የዘመኑ የመጨረሻው ግዙፉን የችግኝ ተከላ መርሃ ግብር ዋዜማ ላይ እንገኛለን። በነገው ዕለት በሀገራችን በአንድ ጀንበር ዓለምን የሚያስደምም ድንቅ የሆነ ተግባር ኢትዮጵያውያን በጋራ ቆመው ሲያከናውኑ እኛ ጋዜጠኞች፣ አርቲስቶች፣ ጥሪ የተደረገላቸው እንግዶች፣ ክቡራን ሚኒስትር ዴኤታዎች፣ ሚኒስትሮች፣ የስራ ኃላፊዎች ባሉበት።